ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት፣ ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ የምሰራው ጨጨብሳ ነው። የጾም ጨጨብሳ በጣም የሚጣፍጥ ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሄዳለን። ቪዲዮን ከመጀመራችሁ በፊት ግን ሁላችሁም like ማድረጋችሁን አትርሱ። ወደ አሰራሩ እንሄዳለን። ተከታተሉኝ። እንደነገርኳችሁ እጅግ በጣም ቀላል እና ጣፋጭ የሆነ የጾም ጨጨብሳ አሰራር ነው። ስለዚህ ወደ አሰራሩ እዚህ ጋር አንድ ብርጭቆ የፉርኖ ዱቄት፣ የማቦካበትን ሳህን፣ ትንሽዬ ውሃ፣ ጨው አድርጌ አዘጋጅቻለሁ። እንትን እላለሁ፣ አቦካለሁኝ። ቀጠን አድርጌ ነው የማቦካው። ዱቄቴን ነፍቼ ነው እንትን ያልኩት ያዘጋጀሁት። ስለዚህ ዱቄቴን ነፍቼ ስላዘጋጀው ከዚህ ላይ አሁን ዱቄቴን ጨምርና ቀጠን አድርጌ አቦካዋለሁኝ። ተከታተሉኝ። ዱቄት አንድ ብርጭቆ የተጠቀምኩትኝ። እናንተ በርከት አድርጋችሁ መስራት ከፈለጋችሁ በርከት አድርጋችሁ መጨመር ትችላላችሁ። እኔ ግን ለሁለት ሰው ብቻ ስለሆነ አንድ ብርጭቆ ነው የተጠቀምኩትኝ። ዱቄቴን ከጨመርኩኝ በኋላ ውሃ ጨምሬያለሁ። ውሃችን ቀዝቃዛ ባይሆን ይመረጣል። ትንሽዬ ጨው፣ ጨዌንና ውሃዬን ከጨመርኩ በኋላ በእጅ አይደለም እንትን ምለው እማቦካው፣ እንደዚህ በመምቻ ነው የምመታው ማለት ነው። በደንብ አድርጌ ከቀላቀልኩትኝ በኋላ ምንም ማስቀመጥ ምን ማለት አይጠበቅብኝም። በደንብ ከቀላቀልኩት በኋላ እንትን እለዋለሁ። አሁን መጥበሻ ጥጃ ለመጥበሻ ላይ ሊጤን ጨምሬ ያለውኝ። ጋዜን ቅንስ አድርጌ እንደዚህ ሲያደርገዋለሁ። እንደዚህ እኩል አድርጌ በአንድ በኩል ወፍራም በአንድ በኩል ስስ እንዳይሆን እኩል አድርጌ እንትን ካልኩት በኋላ፣ ከአሰፋሁት በኋላ መክደንም ይቻላል፣ አለመክደንም ትችላላችሁ። እኔ አልከደንኩትም። አያችሁት? በዚህ መልኩ እየበሰለ ነው። ቀስ አድርጌ ገለብጠዋለሁኝ። ከዚህም ወፈር አድርጎ መጋገር ይቻላል። ያው ብዙ በነገራችን ላይ ብዙ የጨጨብሳ አሰራሮች አሉ። ከሊጡንም ወፈር አድርገን እንትን ማለት እንችላለን፣ መጋገር እንችላለን ቂጣውን። እንደዚህም ደግሞ ቀጠን አድርገን መጋገር ይቻላል ማለት ነው። ከኛ የሚጠበቀው ጋዛችንን ቅንስ ማድረግ ብቻ ነው። እንግዲህ እንደምትመለከቱት እንደዚህ ጋዜን ቅንስ አድርጌ እየገለበትኩኝ በዚህ መልኩ እያበሰልኩት ነው። ብዙም አይደለም፣ እንደነገርኳችሁ መግቢያ ላይ የምሰራው ትንሽ ነው። ይኸው ድርቅ ብሏል። የግድ የሆነ በጣምም ሳይሆን የተወሰነ ድርቅ ማለት አለበት፣ ጭምልቅልቅ እንዳይል ማለት ነው። እንደዚህ እያበሰልኩት ነው። በጭልፋ ጫን ጫን እያደረኩኝ በጣም ነው የሚጣፍጠው። አብሶ በርበሬው የኛ ሀገር በርበሬ ከሆነ፣ አይታችሁት ከሆነ የዚህ ሀገር በርበሬ ቅመማ ቅመም ስለማይጨመርበት መሰለኝ በጣም ነው የሚያቃጥለው። የኛ ሀገር በርበሬ ግን ቅመማ ቅመሞች ስለሚገቡበት አያቃጥልም እና እኔ የምሰራው በእኛ ሀገር በርበሬ ነው። በጣም ነው የሚጣፍጠው። ይኸው በዚህ መልኩ ቂጣዬን ጋግሬ ያለው አሁን እቆራርሰዋለሁ። በዚህ መልኩ ቆራርሼ ተመልሻለሁ። አሁን ጎድጓዳ ሳህን ከፍ ያለ አዘጋጅና ከዛ ላይ በርበሬና ዘይት ዘይቱን ነው የተጠቀምኩትኝ እኔ። በርበሬና ዘይት ዘይቱን በደንብ አድርጌ እንትን እላለሁኝ፣ ቀላቅልና ከዛ ላይ ጨምረዋለሁኝ።
ጎድጓዳ ሳህኔን አጥቤ አዘጋጅቻለሁ። አሁን እዚህ ላይ አንድ ማንኪያ የወይራ ዘይት ወይንም ደግሞ olive oil የሚሉትን እሱን ጨምሬበታለሁ። ከዚህ ላይ አንድ ማንኪያ እና ትንሽዬ በርበሬ ከግማሽም ዝቅ ያለ አድርጌ፣ ለምን ቂጣው እንዳያችሁት ቂጣው ትንሽ ስለሆነ ስለዚህ በጣም ሲበዛ እንዳያቃጥል እንደሱ ከጨመርኩኝ በኋላ እንደዚህ በደንብ አድርጌ ቀላቅለዋለሁኝ። በደንብ አድርጌ ከቀላቀልኩትኝ በኋላ ቂጣውን ነው የምጨምረው። ግን መጀመሪያ ቂጣዬን ከመጨመሪያ በፊት በደንብ እንደዚህ መቀላቀል አለብኝ። ይኸው በደንብ ዘይቱም በጣም ያልበዛ በርበሬውም እንደዛው። ቂጣውን ስንጋግር ጨው ካልጨመርን እዚህ ላይ መጨመር ይቻላል። እኔ ግን ቂጣውን ስጋግር ጨው ስለጨመርኩኝ አሁን አልጨመርኩበትም። ከዚህ ላይ በደንብ እንደአያችሁት በደንብ ከቀላቀልኩትኝ በኋላ የቆራረጥኩትን ወይንም የቆራረሱትን ቂጣ ጨምሬዋለሁኝ። በደንብ መቀላቀል አለበት። ስለዚህ በደንብ ነው የምቀላቀለው፣ በእጅ በማማሰያ ሳይሆን፣ በማማሰያ አይመችም፣ በደንብ አይቀላቅለውም። እናንተን ለማሳየት ያክል ነው። በእጅ ግን በደንብ አድርጌ ቀላቅለዋለሁ። ይኸው በእጅ በደንብ አድርጌ ቀላቅዬ ተመልሻለሁኝ። እንደምትመለከቱት ከለሩ ብቻ በቂ ነው። በጣም ነው የሚያስጎመጀው። ከለሩን ብቻ ሳይሆን በጣም ይጣፍጣል። አሁን ይህንን መጥበሻ ላይ ትንሽ የተወሰነ ለ2 ደቂቃ ያክል ለብ አደርገዋለሁኝ ማለት ነው። አለማድረግም ይቻላል፣ ግን እኔ ትንሽ የተወሰነ አሙቄዋለሁኝ። ዘይቱ ትንሽ ሞቅ ሲል እንትን ይላል። ከመጨመራችን በፊት፣ ቂጣውን ከመጨመራችን በፊትም እንትን ማሞቅ ይቻላል። እኔ ግን ቂጣውን ከጨመርኩኝ በኋላ በዚህ መልኩ እንትን ብየዋለሁኝ፣ ሞቅ አድርጌዋለሁ። ይበልጥ ጣዕሙ ደስ ይላል ማለት ነው። እንደዚህ ገልበጥ ገልበጥ እያደረግን አሁን ይበቃዋል ብዬ አስባለሁ። የመጣፈጡን ነገር አትጠይቁኝ፣ እጅግ በጣም ነው የሚጣፍጠው። እንዳይቃጠልብን ጋዛችን እንደዚህ ቅንስ አድርገን ይሄው ሳህን ላይ አድርጌዋለሁኝ። በጣም ነው የሚጣፍጠው። ከለሩም እንደምትመለከቱት በጣም ደስ የሚል color እና ደስ የሚል ጣዕም ያለው የጨጨብሳ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሁላችሁም የቤታችሁ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። አሁን ወቅቱ የጾም ሰዓት ስለሆነ በዚህ መልኩ ሰርተን መመገብ እንችላለን ማለት ነው። እጅግ በጣም ቀላልና ፈጣን ጊዜ ቆጣቢ የሆነ አሰራር ነው። ከወደዳችሁት ከተመቻችሁ አሁንም በድጋሚ like፣ share ማድረጋችሁን አትርሱ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያድርግልን። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስካሁን አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።